የሰላም እንከን የሌለው አምላኬ ሁሌ የሚያስበው፣ ግሩም ነው ታማኝነቱ፣ ለዘለዓለም ቸር ነው አቤቱ። የሰላም እንከን የሌለው አምላኬ ሁሌ የሚያስበው፣ ግሩም ነው ታማኝነቱ፣ ለዘለዓለም ቸር ነው አቤቱ። አንተ መልካም ነህ፣ አንተ መልካም ነህ፣ ሁል ጊዜ አንተ መልካም ነህ፣ ለኔ መልካም ነህ፣ ሁል ጊዜ ለኔ መልካም ነህ። አሃ፣ የመልካምነትህን ብዛት፣ አሃ፣ የበጎነትህን ዳር፣ አሃ፣ ማንስ ተናግሮ ሊያበቃው? አሃ፣ ማንስ አቆመው ከመንገድ? አሃ፣ ትናንት መልካም ዛሬ መልካም፣ አሃ፣ ለዘለዓለም መልካም ነህ። አሃ፣ አንተን ውዱን ክቡር ጌታ፣ አሃ፣ ከማንስ ጋር ላስተያይህ? አንተ መልካም ነህ፣ አንተ መልካም ነህ፣ ሁል ጊዜ አንተ መልካም፣ ለኔ ልዩ ነህ፣ ለኔ ልዩ ነህ አባ፣ ለኔ ልዩ ነህ፣ ለኔ ልዩ ነህ፣ ሁል ጊዜ ለኔ ልዩ። ኢየሱስ። ያሳብቅብኛል እነበባለሁ ያንተ ምሕረት በላይ ላይ ነው። ያሳብቅብኛል እነበባለሁ ያንተ ቸርነት በላይ ላይ ነው። ስትረዳኝ ምስክር ነበረ ምሕረትህ፣ ስታነሳኝ ምስክር ነበረ ደግነትህ። ስትረዳኝ ምስክር ነበረ ምሕረትህ፣ ስታነሳኝ ምስክር ነበረ ደግነትህ። እነ እውነትና እነ ፍቅርህ ይቅር ብለውኝ ያለው ቤትህ፣ እነ እውነትና እነ ፍቅርህ ተሸክመውኝ ያለው ደጅህ፣ እነ እውነትና እነ ፍቅርህ ይቅር ብለውኝ ያለው ቤትህ፣ እነ እውነትና እነ ፍቅርህ ተሸክመውኝ ያለው ደጅህ፣ የቋንቋዬ ጉልበት የእውቀቴ ልቀት ተስማምተው ቢያወሩ በጥም አንደበት፣ ቢጽፉት በቀለም በሕግ ቢያትሙት፣ ማለዳ አዲስ ነው ያንተ ምሕረት። ያሳብቅብኛል እነበባለሁ ያንተ ምሕረት በላይ ላይ ነው። ያሳብቅብኛል እነበባለሁ ያንተ ቸርነት በላይ ላይ ነው። ስትረዳኝ ምስክር ነበረ ምሕረትህ፣ ስታነሳኝ ምስክር ነበረ በጎነትህ። ስትረዳኝ ምስክር ነበረ ምሕረትህ፣ ስታነሳኝ ምስክር ነበረ ቸርነትህ። እነ እውነትና እነ ፍቅርህ ይቅር ብለውኝ አለው ቤትህ። እነ እውነትና እነ ፍቅርህ ይቅር ብለውኝ አለው ደጅህ። እነ እውነትና እነ ፍቅርህ ተሸክመውኝ አለው፣ ኧረ አለው አለው። እነ እውነትና እነ ፍቅርህ ይቅር ብለውኝ አለው ቤትህ። አመሰግንሃለሁ፣ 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 አመሰግንሃለሁ። ምስጋናዬ ስምህን ያክብረው፣ እልልታዬ ማደሪያህን ይሙላው። ምስጋናዬ ስምህን ያክብረው፣ እልልታዬ ማደሪያህን ይሙላው። የምትበላ የሕይወት እንጀራ ድኜ ቀረሁኝ ስምህን ስጠራ፣ ድኜ ቀረሁኝ ስምህን ስጠራ። ሮጬ አመለጥኩኝ ከመከራዬ፣ ልዘምር መጣሁ ታብሶ እምባዬ፣ ልዘምር መጣሁ ታብሶ እምባዬ። እስትንፋሴ የመኖሬ ሕልውና አንተ ኮነ የቤቴ ራስ ገናና፣ ዝና ክብሬ ደምግባቴ ሞገሴ፣ ይኸው መጣሁ ልሰግድልህ ኢየሱሴ። እስትንፋሴ የመኖሬ ሕልውና አንተ ኮነ የቤቴ ራስ ገናና፣ አሁን ላንተ ነው፣ ሰው ያደረገኝ ልጅ ነው። እንካ ክብር፣ እንካ አምልኮዬ፣ የሚገባው ላንተ ነው። ሰው ያደረገኝ ልጅ ነው። አመሰግን አለሁ፣ አመሰግን አለሁ፣ አመሰግን አለሁ፣ አመሰግን አለሁ። ምስጋናዬ ስምህን ያክብሮ፣ እልልታዬ ማደሪያህን ይሙላው። ምስጋናዬ ስምህን ያክብረው። ሰይ እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ በሁለንተናዬ። እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ በሁለንተናዬ። አንተ የነፍሴ ጠባቂ፣ አንተ የሕይወቴ ታዳጊ፣ አዎ አንተ የሕይወቴ እረኛ፣ አንተ ሁሌ ሃሌሉያ። እወድሃለሁ ጌታዬ፣ ጌታ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ በሁለንተናዬ። እንዳፉ እንደተናገረው ያደርጋል፣ ጌታዬ ታማኝ ነው። እንዳፉ እንደተናገረው ያደርጋል፣ ጌታዬ ታማኝ ነው። ጌታዬ ታማኝ ነው። እንዳፉ እንደተናገረው ያደርጋል፣ ጌታዬ ታማኝ ነው። እንዳፉ እንደተናገረው ያደርጋል፣ ጌታዬ ታማኝ ነው። ጌታዬ ታማኝ ነው። እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በታማኝነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በመሐሪነቱ፣ እኔ እሱን የማውቀው በእውነተኛነቱ፣ እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በረዳትነቱ፣ እኔ እሱን የማውቀው እንደዚህ ነው፣ እስራቴን ፈቶ ሲለቀኝ ነው።
ጠላቴህን ስማ እነግርሃለሁ፣ እንዳንተ አይደለም እሱ ታማኝ ነው፣ እሱ ታማኝ ነው። እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በእውነተኛነቱ፣ እኔ እሱን የማውቀው በሰፊው ትዕግስቱ፣ እኔ እሱን የማውቀው በረዳትነቱ። ሰዎች ከውጭ ሆነው እንዲያሉኝ፣ እስኪ አምላኩ ያርጋሉ ዛቱብኝ። ሰዎች ከውጭ ሆነው እንዲያሉኝ፣ እስኪ አምላኩ ያርጋሉ ዛቱብኝ። ጌታዬም ከሰማይ ይህንን አየ፣ በሚያሳይበት ሰርቶ አሳየው፣ ሰርቶ አሳየው። ጌታዬም ከሰማይ ይህንን አየ፣ በሚያሳይበት ሰርቶ አሳየው፣ ሰርቶ አሳየው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የእኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ፣ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም ይሰራል።